የሚገርማችሁ ነገር ምን አይነት hidden ምን አይነት ድብቅ እንደሆኑ ጭራሽ ምንም ነገር አልናገርም ብሎ ደበቀ። የአራተኛ ክፍል ተማሪ ነው። የ12 ዓመት ልጅ ነው። መጨረሻ ላይ በተለያየ ዘዴዎች የስርዓተ ጾታ ክበብ አለ። የዛ ተጠሪ ሆነን አባብለን አባብለን ነገረን። Teacher፣ እኔ ዘንድሮ ስላመመኝ ነው እንጂ እኔ እኮ ሁለተኛ ክፍል ሆኜ ነው ይሄንን ተግባር መፈጸም የጀመርኩት። እንግዲህ ሁለተኛ ክፍል ሆኖ የስንት ዓመት ልጅ ነው? የ10 ዓመት ልጅ። አሁን አራተኛ ክፍል የ12 ዓመት ልጅ ነው። የሚገርም ነው። አዘንን። በትምህርት ቤቱ ማህበረሰብ ያለ ነው። በጣም አዘንን። የመጀመሪያ እርምጃችን ምንድን ነው? ልጁን ወደ ሕክምና መውሰድ ነው። ይዘነው ሄድን ሐኪም ቤት። ሐኪሞቹም እግዚአብሔር ይባርካቸው ተቀብለው ትሪት አደረጉት። ተመረመረ። እውነት ነው፣ ግብረ ሰዶማዊ ነው፣ ተደፍሯል። አባት ነህ አንተ እንዴት ስለ ልጅ አታውቅም ስለው እናንተ የማታውቁት ነገር አለ። እኔ የልጆቼን ጉሮሮ ለመዝጋት ጠዋት ተነስቼ ማታ ነው የምገባው። እንዴት ልቻለው? የኑሮ ውድነቱ ልጆቼን እንዴት ላሳድጋቸው? ለሆዳቸው ነው። ደግሞ እኔ እንዴት ላስብ አለ አባትየው። ይሄ ልጄ እንዲህ ይሆናል ብዬ እንዴት አስባለሁ? በአራት ማዕዘን ነው እንባው የወረደው።
መምህርት አስቴር ለረጅም ዓመት በትምህርት ቤት ስታስተምር ነውና የዛ የ12 ዓመት ህፃን ልጅ።
እሺ፣ አመሰግናለሁ። እንኳን ለዛሬ ለተቀደሰች ቀን አደረሰን። ኢትዮጵያዊ መሆን ብዙ ነገሮችን እንጸየፋለን ወገኖቼ፣ ኩሮዎች ነን። የምንበላውን ምግብ እንኳን መርጠን ነው የምንበላው፣ አይደለም እንዴ? የምንበላውን ምግብ ስንመርጥ ሌላው ያገኘውን ሲበላ፣ እኛ ደግሞ ግብረ ሰዶምን እንዴት አንጸየፈው? ስለዚህ ግብረ ሰዶምን እንጸየፍ ብዬ ነው የምጀምረው ንግግሬ። መምህር ደረጀ ተናግሮታል። ለ37 ዓመት በመምህርነት አገልግያለሁኝ። በመምህርነት ሙያ ስንሰራ ብዙ ገጠመኞች አሉ። ከገጠሙኝ ገጠመኞች ግን ለኔም ላለሁበትም ትምህርት ቤት ለቤተሰቦቼም ትልቅ የአእምሮ ቁስል የሆነብን ነገር የገጠመኝ በዘንድሮ ዓመት ግንቦት መጀመሪያ አካባቢ ነው። አራተኛ ክፍል እንግሊዘኛ ነው የማስተምረው። ክፍል ገባው። ተማሪዎቹን የሚሰጠውን ነገር ሰጥቼ ያው የዞርኩ ተማሪዎቼን ሳይ የሚረብሹ ተማሪዎች አገኘሁ። ከዛ የሚረብሹ ተማሪዎችን እንደ ድሮ አንገርፍም፣ እናንበረክካለን። ውጡና ተንበርከኩ አልኩኝ። ከዛ መሃል አንደኛው ተማሪ በጣም በሚያሳዝን ሁኔታ ተራምዶ፣ ወገኖቼ፣ ተራምዶ መንበርከክ አቃተው። ደነገጥኩ፣ ውስጤን ተሰማኝ። ከዛ በፊት ቦሌ ክፍለ ከተማ ነው ማስተምረው። ስልጠና ነበር በመምህራን ማህበር በሴቶች ዘርፍ ስለ ህፃናት ጥቃት ስልጠና አለ። የጤና ባለሙያ ሲያስተምሩ ምን ብለዋል? የ7 ዓመት ህፃን ተደፍሮ ሕክምና ሰጥቻለሁኝ እያሉ በስልጠናው ላይ ሲያስተምሩ ነበር። እኔም የዛ ስልጠና ተሳታፊ ነበርኩ። አሁን ተንበርከክ አልኩት። ስሙን ጠራሁና teacher አልችልም መንበርከክ አሞኛል አለኝ። እሺ ቁጭ በል። እሱ ቁጭ ካለ በኋላ ተማሪው በስነ ምግባሩም ሆነ በትምህርቱ በጣም ደካማ ነው። የሚገርማችሁ ነገር እንደዛም ስለሆነ የክፍልም ስም ጠሪ ስለሆንኩ ልጁን ከማን ጋራ ነው ያስቀመጥኩት? ከክፍል አለቃው ጋራ እንዲመክረው፣ እንዲገስጸው፣ ስነ ምግባር እንዲያስተምረው በብዛት አብረው ከእነሱ ጋር ስለሚውሉ እዛ አስቀምጨው ነበር። አሁን አለቃውን ጠራሁና ምን ሆኗል እከሌ፣ ምን ሆንኩ ነው የሚለው ብዬ ስጠይቀው teacher የካካ መውጫዬን አሞኛል ነው የሚለኝ አለኝ። ይህን ልጅ ማነጋገር አለብኝ አልኩና ከተማሪዎቹ አስወጥቼ ኮሪደር ላይ ምን ሆነሃል? መሄድም አልቻልክ፣ አልታከምክም? ታክሜያለሁ አለኝ። አይ ከታከምክማ ትድን ነበር። መቼ ነው የጀመረ? Teacher አሞኛል። ካካ መውጫህን ብቻ ነው እንዲህ ያመመ? አይ ሽንት መሽናዬ ሁሉ ቁስልስል ብሏል teacher አለ። በስመ አብ። በዚህ ጊዜ ውስጤ እንግዲህ ይታያችሁ፣ በዛን ሰዓት ክፍል ተማሪዎች እያስተማራችሁ ከዛ ወጥታችሁ እንዲህ አይነት ነገር ሲገጥማችሁ የሚሰማችሁ ስሜት ካለው ነገር ጋር ምን ማድረግ ነው ያለብኝ? በትምህርት ቤት ስርዓተ ጾታ ኮሚቴ አለ። እንደዛ ሆኜ እያለሁ ከጎን ያለችውን መምህር አሁንም ጋብዣቸው የመጡ በዛው ትምህርት ቤት መምህራኖች በመካከላችን ይገኛሉ። ምንድነው ያልኩኝ? እስቲ ይሄ ልጅ እንዲህ አይነት ነገር አይቼበታለሁ፣ ምን ደርሶበት እንደሆነ እንጠይቀው፣ እንርዳው፣ ታሟል፣ መራመድ መሄድ አቅቶታል። ቤተሰብ ግን እንዴት መራመድ አቅቶት ትምህርት ቤት ድረስ ሲደርስ እንዴት አላየም? በቃ ይሄን ሁሉ አለ። ወዲያው የትምህርት ቤቱ መምህራን ልማት ርዕሰ መምህርት ምን ሆነሻል አስቱ አለች። ኧረ እንዲህ አይነት ነገር ገጥሞኛል፣ በይ ይዘሽ ወደ ቢሮ ነይና እናነጋግረዋለን ልጁ። የሚገርማችሁ ነገር ምን አይነት ሂድን ምን አይነት ድብቅ እንደሆኑ ጭራሽ ምንም ነገር አልናገርም ብሎ ደበቀ። የአራተኛ ክፍል ተማሪ ነው፣ የ12 ዓመት ልጅ ነው። መጨረሻ ላይ በተለያየ ዘዴዎች የስርዓተ ጾታ ክበብ አለ። የዛ ተጠሪ ሆነን አባብለን አባብለን ነገረን። Teacher እኔ ዘንድሮ ስላመመኝ ነው እንጂ እኔ እኮ ሁለተኛ ክፍል ሆኜ ነው ይሄንን ተግባር መፈጸም የጀመርኩት። እንግዲህ ሁለተኛ ክፍል ሆኖ የስንት ዓመት ልጅ ነው? የ10 ዓመት ልጅ። አሁን አራተኛ ክፍል የ12 ዓመት ልጅ ነው። የሚገርም ነው። አዘንን። በትምህርት ቤቱ ማህበረሰብ ያለ ነው በጣም አዘንን። የመጀመሪያ እርምጃችን ምንድነው? ልጁን ወደ ሕክምና መውሰድ ነው። ይዘነው ሄድን ሐኪም ቤት። ሐኪሞቹም እግዚአብሔር ይባርካቸው ተቀብለው ትሪት አደረጉት። ተመረመረ። እውነት ነው፣ ግብረ ሰዶማዊ ነው፣ ተደፍሯል። አንተ ብቻ ነህ ወይንስ ሌሎች ጓደኞችህንም እንዲያርግሃል ብለን ስንጠይቀው፣ ኧረ ከዛ በኋላማ በደንብ ይነግረን ጀመር። በቃ ሌሎች ሶስት ሴቶች ህፃናት በመደበኛ በብልቴም በካካ መውጫቸውም ደፍሬያቸዋለሁ። ለመሆኑ አንተን ማን ነው እንዲህ ያደረገ? ከዛ በኋላ ቤተሰብ ሆነን እንጠይቀዋለን። ሕክምናውን አደረገ። የሚገርማችሁ ነገር የግብረ ሰዶም መደፈሩ ብቻ ሳይሆን የአባላዘር በሽታም ተገኘበት። የ12 ዓመት ልጅ እስቲ ወደ ኋላ አስቡት ራሳችሁን። ለኛ ሰቆቃ ሆነብን። ምን አይነት ትውልድ ነው እያፈራን ያለ ነው? ምን አይነት generation ነው ለሀገር እያስረከብን ያለ ነው? ምን እየሰራን ነው ያለ ነው? በቃ ውስጣችንን ነካው። ከትምህርት ቤቱ ስራ አመራር ጋራ ስራ ኃላፊዎች ጋራ በመሆን ተመካክረን ይህን ነገር ወላጅ መጥራት አለብን አለን። ወላጅ ጠራን። የሚገርማችሁ ነገር አባትየው ሲመጣ ምንም ነገር አያውቅም፣ እንዳመመው እንኳን አያውቅም። ለመሆኑ እኔ ነኝ የጠየኩት፣ ለመሆኑ አልኩት፣ እኔ ተንበርከክ ብዬ የልጅህን አረማመድ አይቼ ይሄ ልጅ ምን ሆኗል ብዬ ስጠይቅ አባት ነህ አንተ እንዴት ስለ ልጅ አታውቅም ስለው፣ እናንተ የማታውቁት ነገር አለ። እኔ የልጆቼን ጉሮሮ ለመዝጋት ጠዋት ተነስቼ ማታ ነው የምገባው።
እንዴት ልቻለው? የኑሮ ውድነቱ ልጆቼን እንዴት ላሳድጋቸው? ለሆዳቸው ነው። ደግሞ እኔ እንዴት ላስብ አለ አባትየው። ይሄ ልጄ እንዲህ ይሆናል ብዬ እንዴት አስባለሁ? በአራት ማዕዘን ነው እንባው የወረደው። ከዛ ማን እንዳረገው ልጁን ስንጠይቀው ይህን ድርጊት እንደፈጸመበት ጠቆመን። ሌላ ትምህርት ቤት የስድስተኛ ክፍል ተማሪ ነው ብሎ ከነሱም አባትየውን ስንጠይቀው አውቀዋለሁ አለ። የምናመሸው ኳስ ጨዋታ እያለን ስፖርት ሜዳ እናመሻለን። ብር እየሰጠን 300 ብር እንደዚህ እየከፈለን ፈረንጅም አለ ይህን ድርጊት የሚፈጽምብን ብሎ ተናገረ። ይታያችሁ ወገኖች፣ ይሄ ሁሉ ሲሆን ያለው አማራጭ ምንድን ነው? በዚህ ጉዳይ ላይ ወንድማችን እንደሚሰራ ስለማቅ ወደሱ ነው። ይሄ ሁሉ ነገር ሲፈጸም ማህበር ቢኖር ኖሮ እንደዚህ ከ20 30 ልጆች በላይ ከ20 ከ30 ልጆች በላይ ነው እዛ መንደር ውስጥ የተደፈሩት፣ ሴቶችም ወንዶችም ከ10 ዓመት ጀምሮ ያሉ ልጆች እንደዚህ አይነት ድርጊት ውስጥ ነው ያሉት። አሁን ትውልድ እየተጎዳ ነው ወገኖቼ። ማህበሩ ቢኖር ኖሮ ከማህበሩ ጋር ሆነን አብረን እንሄድ ነበር። አለመኖሩ ግን እኛንም ምንድን ነው የተባልነው? ይሄን ጉዳይ ስታስፈጽሙ በኋላ ለህይወታችሁ አስቡ። ይኸውላችሁ የፈለገ ነገር ይምጣ እንጂ ለህይወታችን አናስብም፣ ትውልድ እየሞተ ዝም አንልም ብለን የዛ ትምህርት ቤት መምህራን ተነስተናል። አሁንም ከወንድማችን ደረጀ ጎን እንቆማለን፣ ማህበሩን እናቋቁማለን፣ በኢትዮጵያዊነታችን እንኮራለን፣ ግብረ ሰዶምን እንጸየፋለን።